ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች እንደምናላችሁ። አዲስ መረጃ ወደ እናንተ ልናቀርብ ነው ወደ ስቱዲዮ የገባነው። የህትመት ውጤቶች በየጊዜ እየጨመረ በመጣው ዋጋ መናር ሊዘጉ እንደሆነ ያገኘነው መረጃ ያስረዳል። አንደኛ የህትመት ዋጋ መናር፣ ሁለት የህትመት ስርጭት ችግር ወይም አከፋፋይ፣ ሶስት ማስታወቂያ ማጣት፣ አራት ህትመት ስርጭት ቦታ ማጣት፣ አምስት ህትመት ብዛት የቀነሰበት ሁኔታ ያደረሱ ተጽዕኖዎች ናቸው። ሌላኛው የሰራተኛ ደሞዝ ክፍያ ችግር ነው። ሌላው የቢሮ ኪራይ ችግሮች፣ የማተሚያ ገንዘብ ማጣት፣ እነዚህ እንደ ዋነኝነት የሚነሱ ሆነው በተለይ የህትመት ዘርፍ መጽሔት ላይ የሚነሱ ዋና ዋና ችግሮች በተለያዩ የአዲስ አበባና የክልል ከተሞች የማሰራጫ የመስጫ ቦታዎች ማጣት፣ የማስታወቂያ ማጣትና የህትመት ዋጋ በየጊዜው መቀያየር መጨመር፣ ማንም እንኳን የህትመት ስርጭቱ መቀነሱ፣ የአንባቢ መጥፋት የሆነ የገበያ መቀዛቀዝ ራሱን የቻለ ጥናት የሚያስፈልገው ቢሆንም ባለው ተጨባጭ ሁኔታ የኮቪድ-19 ኮሮና ቫይረስ በመምጣቱ የአከፋፋይና የአዝዋሪ መጥፋት፣ የወረቀት ንክኪ መፍራት በተለይ በአሁኑ ሰዓት ለህትመት የገበያ ላይ የሚቀርብ መጽሔቶች እንደ ዋነኝነት የሚነሱ ችግሮች እንደሆኑ ለማወቅ ተችሏል። እነዚህ ችግሮች ለመቅረፍ የኢትዮጵያ መገናኛ ብዙኃን ባለስልጣን መስሪያ ቤት ጋር በጋራ በመሆን ችግሮችን ከለየን በኋላ የመፍትሄ አቅጣጫዎችን አስቀምጠን በጋራ የምንሰራበት ዘላቂ መፍትሄ የምንፈልግበት ሁኔታ እንድናይ በረጅም ጊዜ የሚከፈል ብድር እንዲመቻች ወይንም ድጎማ እንዲደረግልን መጠየቅ ሲሆን፣ ሌላው በዘርፉ የሚነሱ ተግዳሮቶች ህትመት እንዲያድግ ያደረጉ እንደ ህትመቱ እንዳያድግ ማለታችን ነው። እንደ PLC ያሉ የፍቃድ አይነቶች ቢቀየሩ፣ እንዲሁም የ cash register እንደ ከፍተኛ የገቢ ምንጭ ተቀይሮ የፍቃድ አሰጣጡ ላይ ያለው ችግር ቢቀየር፣ የወረቀት ቀረጥ ማስቀረት ቢቻል፣ ከህትመት ውጪ እንደ መጽሔት፣ ደብተሮች የመሳሰሉት የወረቀት ህትመት ስራዎች ያለው ስራ በማቃለል አንባቢ ትውልድ መፍጠር ይችላሉ። እንደ ምሳሌ የህትመት ችግሮች በተረጋገጡ ጊዜም የ1992 እና 1997 ዓ.ም የንግድ ምክር ቤት ህትመት ባለቤቶች ጋር በማውራት የንግድ ህብረተሰብና የመንግስት ተቋማት ማስታወቂያ በቴሌቪዥንና በሬዲዮ የሚያስነግሩ ለተለያዩ የህትመት ውጤቶች በኮታ እንዲሰጥ ከማስታወቂያ ኤጀንቶች ጋር በመነጋገር የተደረገበት ወቅት ነበር። የጋራ ኮሚቴው በቀጣይ ስልጠናዎች በህትመት ዘርፉ ላሉ ጋዜጠኞች በሙያቸው ብቁና የስልጠና የስራ ኃላፊ እንዲኖረው ማስቻል ስራዎችም ይሰራል። አንባቢያን ለማብዛት ጥበቡን ለማሳደግ ሲታተም ቫት አይከፍልም። ጋዜጣና መጽሔትም ይህን እድል ቫቱ ቢነሳ ወይም ብሮድካስት ከገቢዎች ጋር ተነጋግሮ ስናሳትም ቫቱ ቢቀር ጠቀሜታው የጎላ ነው። ችግሮችን ለመቅረፍ ማርኬቶች፣ ህብረተሰቡ የሚበዛባቸው ቦታዎች ቤት ለቤትና በቢሮ እንዲሰራጭ ማድረግ። በህትመት ላይ ያሉ መጽሔቶች ስንቅ መጽሔት፣ ፋክት መጽሔት፣ ቃል አምባ መጽሔት፣ አዲስ ጊዜ መጽሔት፣ ሀበሻ ወግ መጽሔት በችግሩ ምክንያት ከህትመት የወጡ መጽሔቶች አርሂቡ መጽሔት፣ ንግስት መጽሔት፣ መርፌ መጽሔት፣ ሸገር ታይምስ መጽሔት፣ ቁም ነገር መጽሔት ናቸው። መግለጫው የኢህአዴግ መንግስት ሀገሪቷን ከተቆጣጠረ በኋላ በህትመቱ በኩል አንድ ጭላንጭል ያለው ነገር አሳይቶ ነበር። ይህን የህትመት ማሳያዎች በግለሰብ ደረጃ እንዲታተሙና ለህብረተሰቡ እንዲደርሱ ማድረግ ነበር። ይህ እሰይ የሚያሰኝ ቢሆንም የግሉ የህትመት ውጤቶች ለይስሙላ ታትመው እንዲሰራጩ ተፈቀደ እንጂ በሚወጡት እውነትና ከሚከተሉት ዲሲፕሊን የተለያዩ የማስወገጃ ስያሜ እየተሰጣቸው እንዲያድጉ ሳይሆን እንዲቀጭጩ ሲደረጉ እስከ ዛሬ ቆይተዋል። እነ ኢትዮጲስ፣ ጎህ፣ ሩህ፣ ጦቢያ፣ አስኳል፣ ጎዳናው፣ ነጻነት፣ አዲስ ነገር፣ አዲስ ጉዳይ፣ ሎሚ፣ ጃኖ፣ ቆንጆ እና ሌሎችም ያልጠቀስናቸው የህትመት ውጤቶች አንዳንዴ በሀገር ክህደት፣ ሌላ ጊዜ በአሸባሪዎች ሲልም በሀገር አጥፊዎች ሲፈረጁ የነበሩና በስተመጨረሻ የህትመት ሚዲያዎች እንዲጠፉ የተደረገበት መንገድ ደግሞ የወረቀት ከልክ በላይ ቀረጥ ተጥሎበት መናር፣ የአከፋፋዮቹ ዘመናዊ ስራ አለመሰራትና መንግስት ለህትመት ውጤቱ ጥሩ አመለካከት አለመኖሩ በትንሹ ካፒታል PLC እንዲሆኑ ማስገደድ እንዲሁም የወርና የዓመት ገቢያቸው እንደማይፈቅድ እየታወቀም የ cash register machine እንዲጠቀሙ ማስገደድ ዋና ዋናዎቹ ናቸው። በህትመት ውጤቶች ውስጥ አንዱ የመጽሔት ህትመት ነው። ከላይ ከተጠቀሱ ተግዳሮቶች አንዱ በሆነው በዚህ ፈተና ላለመዘናጋት፣ ለህብረተሰቡ ተደራሽነታችንን ላለማቋረጥ ብዙ እየተለፉ ባለበት በአሁኑ ወቅት ከ5 ወር ጀምሮ ለዓለምና በሀገራችን የተከሰተው ኮቪድ-19 ኮሮና የበለጠ ፈተናውን አብዝቶ ከ10 ዓመት እስከ 20 ዓመት በህትመት ሚዲያዎች የቆዩ መጽሔቱን ጨምሮ እስካሁን ያሉትን መጽሔቶች ላይ ጫናው ሲያሳርፍ፣ አብዛኛዎቹ ጫናውን መቋቋም አቅቷቸው ሲዘጉ፣ የተቀሩት ደግሞ ከተዘጉት ብዙ ሳይጓዙ ሰራተኞቻቸውን በትነው ላለመዝጋት እየተንገዳገዱ ጨርሰው ከመጥፋት ራሳቸውን እየፈተኑ ነውና አሁንም በድጋሚ መንግስት እነኚህን ለሀገር ትውልድ ውለታን የዋሉ የአባይ ጉዳይ፣ የልማትና የኢንቨስትመንት ጉዳይ፣ የህግና የፖለቲካ፣ በጥቅሉ የሀገርና የትውልድ ጉዳይ የኔ ነው ብለው ብዙ ፈተናዎችን አልፈው አሁን ስሙ ሙሉ ለሙሉ ሊጠፉ የተቃረቡትን መጽሔቶች ከታች በተጠቀሰው ወይም በተጠቆሙት የመጽሔት ሀሳቦች ይታደግልን ስንል በአክብሮት እንጠይቃለን ሲሉ ድምፃቸውን ከፍ አድርገዋል። በአሁኑ ሰዓት በኮቪድ-19 ኮሮና ምክንያት የመጽሔት አሳታሚዎች ያላቸው የኢኮኖሚ አቅም በመዳከሙ የተዘጉ ወይም ደግሞ እንዲከፈቱ ያሉት እንዲያገግሙ የረጅም የአጭር ጊዜና በአነስተኛ ወለድ ፈቃዳቸውን አስይዘው ብድር የሚያገኙበት መንገድ ይመቻችልን። በአነስተኛ ካፒታል PLC እንዲሆኑ የተገደዱትን እንደ ሌሎች የሚዲያ ተቋማት በግለሰብ ደረጃ የንግድ ፈቃዳቸው እንዲታይ፣ የ cash register ጉዳይ የዓመትና የወር ገቢያቸው ታይተው ማስተካከያ እንዲደረግልን፣ አሳታሚዎች ህጋዊ ሆነው ዘመናዊ አሰራርን በመከተል የህትመት ውጤቱንም በስፋት እንዲያከፋፍሉልን፣ በንግድ ፍቃዱ የሚሰሩትን የብድር አገልግሎቶች አግኝተው አሰራራቸውን እንዲያዘምኑ፣ የወረቀት ዋጋ ላይ ትኩረት ተሰጥቶ ከቀረጥ ነፃ እንዲሆኑ ተመጣጣኝ የሆነ የማሳተሚያ ዋጋ የሚዘጋጅበት መንገድ እንዲደረግልን፣ ለህትመት ማሳያ ማስታወቂያ ዋናና የጀርባ አጥንት ነው። የመንግስት ወይም የልማት ድርጅቶች ማስታወቂያ በሚሰጡበት ጊዜ ለመጽሔቶችና ቦታ እንዲይዙ እንድታደርጉልን። ማጠቃለያ፣ ከላይ የተጠቀሱት ሀሳቦች እንዳሉ ሆነው የመፍትሄ አቅጣጫዎች ተቀምጠው የሚመለከተው አካላት መልስ ሰጥተውበት መፍትሄ ካልተፈለገና መንግስት ካልታደገው በቅርብ በርካታ መጽሔቶች እና ጋዜጦች ይዘጋሉ ይላል ያገኘነው መረጃ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን፣ እናንተም እንደምታውቁት በየጊዜው ቅዳሜ ቅዳሜ የሚወጡት ጋዜጦችን መጽሔቶች እጅግ እጅግ በቀነሰ ሁኔታ እያየናቸው እንገኛለን። ያሉትም እጅግ በጣም ጥቂቶች ናቸው። እነዚህ ጋዜጦችና መጽሔቶች እጣፈንታቸው ወደፊት ምን ይሆን? በጋራ የምናየው ይሆናል። አዲስ ነገር ካለ ግን በዚህ ጉዳይ ላይ ተመልሰን የምናቀርብ ይሆናል። በተለይ መንግስት በዚህ ጉዳይ ላይ የህትመት ጉዳይ ላይ ሊያስብበትና በደንብ ደግሞ አበክሮም ሊመለከተው ይገባል። የኛም የመጨረሻ መልእክታችን ነው። በያላችሁበት መልካም ጊዜ።